አማራ ወዳጅ የለውም። ልንገራችሁ፣ ወዳጁ ራሱና የጉራጌ ማህበረሰብ ከኛ ጋር ነው። እውነት እንነጋገር ከተባለ አለው ወዳጅ፣ ደቡብም አለው፣ አፋርም አለው። ይቅርታ ይሄንን በማለቴ፣ አላችሁ የአማራ ወዳጆች፣ ግን በዛ ልክ ደግሞ የሚጠሉትም ይበዛሉ። ስለዚህ አማራ ጉልበት ሊኖረን ሞራል ሊኖረን ይገባል። ጦርነቱ እንኳን ቆመ ለማንን ለማስደሰት? ለአማራን ለማስደሰት አይደለም። አማራን ለአማራ ተብሎ አይደለም። ዋጋ የተከፈለው ለራሳቸው ስልጣን ሲሉ ነው። እና አብይ አህመድ በአማራ ልዩ ኃይልና በአማራ ሕዝብ ደም የሚፈልጉትን ካገኙ በኋላ ልዩ ኃይሉን በፓርላማ አንስተው ሲያንጠለጥሉት ለአንድ ሰከንድ አልሰቀጠጣቸውም። ለአንድ ደቂቃ አልሰቀጠጣቸውም። ከ5 ቀን በፊት ጥያቄ ቀርቦለት ገምግሞ የሚጠየቀውን ጥያቄ ገምግሞ accept አድርጎ የሚጠየቅ ሰውዬ የአማራ ልዩ ኃይል እነ ክርስቲያን ታደለ በፓርላማ እንዲሰደቡ ፈቅዶ አማራ እንዲወነጀል፣ አጣዬ ላይ የተሰራው ወንጀል፣ አጣዬ ላይ የተሰራው ወንጀል፣ በራሱ ትዕዛዝ ባሰራው ወንጀል ያደረገው ነገር ምንድን ነው? በፓርላማ ወዬ ከወንጀል ነፃ ለመሆን በፓርላማ ምንድን ነው ያደረገው? አማራ እንዲወነጀል ነው ያደረገው። የአማራ ልዩ ኃይል እንዲወነጀል ነው ያደረገው። ስለዚህ አማራው መትጋት ያለበት ነገር ምንድን ነው? አሁን አንድ ሁነህ ጣጣ አታምጣ። አሁን ካሁን በኋላ እኔ እከሌ ነኝ፣ እኔ የእከሌ ልጅ፣ እኔ የደጃዝማች፣ እኔ የራስ ምናምንቴ ብትል የሚሰማህ የለም። ጨው ለራስ ብትል ጣፍጥ ነው። ነገ ገብቶ ቂጥ ቂጥህን ይለበልብሃል። የሚያስጥልህ፣ ውሃ የሚያቀብልህ፣ ስንቅ የሚያቀብልህ ሰው ያስፈልጋል። አንድ ስትሆን ብርታት ሲኖር ግን የሚነካህ ማንም የለም። አማራ ትልቅ ህዝብ ነው። አማራ ጀግና ህዝብ ነው። ትልቅ ህዝብ ነው። ጀግና ህዝብ ነው አማራ። አማራ በአራቱም አቅጣጫ የተከበበ ህዝብ ነው። በመተከል፣ በሸዋ፣ በወሎ፣ በጎንደር፣ በሁሉም አቅጣጫ አማራ የተከበበ ነው። ስለዚህ የአማራ ልጆች በየአቅጣጫው ነው የአማራ ህዝብ ተደራጅቶ በየቦታው ተደራጅቶ እራሱን መመከት ያለበት። በተናጠል የሚሆን ነገር ምንም ነገር የለም። ያለኝ ነገር እሱ ነው። ሌላው ያው እሞሃይን አግኝተናቸዋል። እሞሃይ ካሳ የአስር አለቃ መሳፍንት እናት፣ በጣም ነው የማመሰግነው። ሁላችሁም ቃል ገብታችኋል። እግዚአብሔር እድሜና ጤና ይስጥልኝ። ያው እናታችን በመጨረሻም ያሉበትን ቦታ ድረስ ሂደን ፎቷቸውን እንዳያችሁት ይሄን የመሰለ ልጅ የወለዱ እናት 11 ዓመት ልጃቸውን እንዳላዩት ነው የተናገሩት። በዛች ኮሳሳ ጎጆ እንዳያችሁት ነው። አንጀት ይቆርጣል። የአማራ እናት ታሳዝናለች። ልጆቿ በእሳት እየተማገዱ፣ ልጆቿ የሀገር ዋልታ ሁነው ማገር ሁነው በየጦር ሜዳው እየወደቁ፣ የአማራ እናት አንድን ድፍን እንትን ቁራሽ እንጀራ እንኳ በበቂ የማታገኝ እናት ናት። የእናቱን አይታችሁ ከሆነ በጣም ነው የሚዘገንነው። በጣም ነው በእውነት ያሳዝናል። Anyway እናቱን አግኝተናል። ያው ባንክ ካርዱን ቡካቸውን ዛሬ አስወጥተናል። በጣም ብዙ ናችሁ ቃል የገባችሁት። እኔም የቻልኩትን ልኬያለሁኝ። ነገ በአካውንታቸው እንደገባ እኔ የላኩትን receipt post አለው ከቡካቸው ጋር አድርጌ የቻልኩትን። ያው እኔ ምንድነው ሰው የማያየው እግዚአብሔር የሚያየው ነገር ብሰራ ደስ ይለኛል። Normally እንዲህ የሚታይ ነገር ማድረግ እንደ እውነቱ ግን ዘመኑ ልታይ ልታይ የሚልበትና ግልጽ በግልጽ የሆነበት ዘመን ስለሆነ አማራጭ የለም። ሌላውንም ለማስተማርና ሌላውም አይቶ እንዲበረታታ የግድ ያደረግነውን ማሳየት አለብን። ያው ሰይጣናዊ ነው ይሄ፣ መንፈሳዊ አይደለም። ሰው ያደረገውን ይሁልኝ ብሎ መፖሰት ግን አማራጭ የለም። የሁላችሁንም የምታደርጉትን በፊት ለፊት በመፖሰት አንደኛ የገባውንም እንትን ለማለት እናደርጋለን ማለት ነው። እና ቃል የገባችሁ ሰዎች እናታችንን እንርዳ። ምክንያቱም እኒህ እናት 11 ዓመት ሙሉ ልጃቸውን አላዩትም። እኔ ማየት የምፈልገው ገንዘቡ በአካውንታቸው ገብቶ ትራንስፖርት አዘጋጅተን ሰው ይዟቸው መጥቶ ልጃቸውን እስር ቤት visit እንዲያደርጉት እንፈልጋለን። ልጃቸውን እንዲያዩት። 11 ዓመት ልጃቸውን አላዩም እኒህ እናት ማለት ነው። አስቡት፣ እኔ ልጄን 11 ዓመት በኋላ እንዴት ውይ በስመ አብ። እና አዎ ክንዱ ያልከው ትክክል ነው። መሰበር አለበት፣ መጠርመስ ነው ያለበት። እና ስለ መልካምነታችሁ ሁላችሁም በእውነት ሀሳቤን accept አድርጋችሁ ከጎኔ ስለቆማችሁ በጣም ብዙ ናችሁ። ዛሬ የጻፋችሁልኝ በውስጥ በውጭ የጻፋችሁልኝ በጣም ብዙ ናችሁ እና ከልብ አመሰግናለሁ። ዋናው ቁም ነገሩ የኔ ሀሳቡን ማምጣት አይደለም። የኔ ሀሳቡን እኔም በጣም ነው የማከብራችሁ። የኔን ሀሳቡን ማምጣት ሳይሆን እኔ ሀሳቡን አምጥቼ እናንተ ተጋርታችሁት ስራውን ሰርተን መሬት ላይ የወረደ ስራ ሰርተን እንደ አማራ ታሪክ መቀየር እንድንችል በዚህ generation ለኛ የተሰጠን አደራ አለ፣ ኃላፊነት አለብን። በቃ ኡፍ ሲያስጠላ እና ስላለ እንትን ስላለብን እኔ እኮ በስማም አልችልም ማለት ቅድም አሳየው ፎቶውን ራሱ በጣም ነው ያዘንኩት፣ በጣም ነው ያሳዘኑኝ። እና ኡፍ ይህ እስቲ እና ይቅርታ ይቅርታ በጣም ኡፍ በስማም። ለማንኛውም በጣም ነው የማመሰግነው፣ ሁላችሁንም ከልብ ነው የማመሰግነው። ቃል የገባችሁ በጣም ብዙ ናችሁ ያላችሁት። በጣም እግዚአብሔር ይስጥልኝ። በውስጥ በኩልም ደውለው እንደውም አንድ ሰው ያርገው አያርገው አላቅም 50,000 ብርም አስገባላታለሁ ብሎኛል። ካደረገው ደስ ይለኛል። እንደዛ ብሏል። 50,000 ብር ነው እልካለሁ ያለ ሰውም አለ። እግዚአብሔር ያውቃል። ለማንኛውም ይሄን ያህልም እንትን ባይል ሰው 10 ዶላር 10 ዶላር የቻለውን ያድርግ። እናታችን ግን እስር ቤት ሂደው ይህንን ልጃቸውን እንዲያዩት እናደርጋለን። አዎ በጣም የጀግና እናት፣ የጀግና እናት ግን የዚህ ጀግና እናት 11 ዓመት ልጃቸውን ሳያዩ 11 ዓመት አስቡት። በጣም ያስጠላል። ስማ ለእኔ ከባድ ነው እና ለማንኛውም ላመሰግናችሁ ነው እንትን ያልኩት የገባሁት። ሁላችሁም share አድርጋችሁታል። በጣም ብዙ ሰው ነው share ያደረገው። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ስላከበራችሁኝ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። መብራቱ ጠፋ፣ ባትሪ ጨርሶ ነው መሰለኝ። በረንዳ ላይ ነኝ ያለሁት እና እንትን አለ ጨረሰ ማለት ነው። እስቲ ቆይ ከዚህ transfer ላድርግለት እና anyway ከልብ አመሰግናለሁ። ከልብ ነው የምወዳችሁ፣ ከልብ ነው የማመሰግናችሁ። ልጨርስ። ከነገ ጀምሮ ለእናታችን ሳንቲም የላካችሁ ሰዎች receipt ኡን እንድትልኩልኝ፣ ምክንያቱም እኔ receipt ኡን እያያያዝኩኝ እንትን ላለው ማለት ነው። ለሁሉም post አለሁኝ። ሁላችሁም በጣም በጣም ነው heart breaking ነው። በጣም በጣም እውነት በጣም ነው ልብ የሚሰብረው። የእውነት አንጀት ነው የሚቆርጡት። እኔ በተለይ ሳያቸው በዛች ደሳሳ ጎጆ በዛች ቦታ ላይ እኒህን የመሰሉ ይህን የዚህ ጀግና እናት በዚህ ደረጃ ማየት በጣም ነው አንጀት የሚቆርጥና ሁላችንም አመሰግናለሁ። ሁላችሁንም በጣም ነው የማመሰግነው እና እንሰጣለን፣ የቻልነውን እናደርጋለን። ምንድነው አንድ ሎሚ ምንድነው 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው ይባላል። እና እኛ አሁን 10 10 ዶላር፣ 20 20 ዶላር፣ 50 50 ዶላር፣ ኢትዮጵያ ያላችሁ ደግሞ 100 100 የኢትዮጵያ፣ 200 200 የኢትዮጵያ ምናምን አድርገን ከረዳናቸው እናቱ አውቶቡሳቸውን ይዘው ወዬ ሀንዬ ሊዘጋው ፈለገ እንደ ፌስቡክ ዝጋው። ፌስቡክ ሊዘጋው ይፈልጋል። ኢትዮጵያ ንግድ ባንክ ነው፣ ንግድ ባንክ ነው፣ የኢትዮጵያ ንግድ ባንክ ነው አካውንታቸው። በንግድ ባንክ ነው ማስገባት ትችላላችሁ። Account ተከፍቷል። የቤቲ page ላይ አለ። አዎ ንግድ ባንክ ነው። እዛ እንትን ብላችሁ ከዛ receipt ኡን ላኩልኝ። በ receipt ኡ መሰረት እኔ የደረሰው እንትን ላለው እና እናቱ ቢያንስ በተወሰነ በየ3 ወሩ እየሄዱ ልጃቸውን እንዲያዩ እናደርጋለን። ልጅ አለው ተብሏል። ለልጁ እኔ እንደ አንድ የልጅ እናት በአመት አንድ ጊዜ በህይወት ማለት ያው የሰው ልጅ እድሜ አይታወቅም፣ እስካለው እሱ የአቅመ አዳም እስከሚደርስ ወይ እስከምትደርስ ድረስ እያሰብኩኝ ወይ የተሻለ ኑሮ እስኪገጥማቸው ድረስ ወይ እናትየዋ ደህና እናትየዋ ልጅ ተብሏል አረብ ሀገር የተሻለ ኑሮ ኖሯት እናቷ ልጇን ማሳደግ እስከምትችል በየአመቱ የደብተርና የዩኒፎርም በአመት አንድ ጊዜ ለአመት የሚሆናትን እያሰብኩ ለልጁ እኔ አደርጋለሁ። በግሌ እኔ እልካለሁ። ምንም አይደለም፣ ትንሽ ነው፣ በትንሽ ሳንቲም ነው የሚሆነው። ዩኒፎርም እና የደብተርና የእስክሪብቶ አመቱን ሙሉ ችግር እንዳይገጥማት አድራሻዋን ምናምን ወስጄ የተቻለኝን አደርጋለሁ። ይሄ እኔ በቃ።